አደገኞቹ የእስራኤል ማትካልና የኢራኑ ቁዱስ ልዩ ኃይሎች ንጽጽር። ሰሞነኛውና አነጋጋሪው ጉዳይ የነበረው ኢራን እስራኤል ላይ ከ300 በላይ ሚሳኤሎችና ድሮኖችን መተኮሷና አንዳንድ ወታደራዊ የጦር ሰፈሮች ላይ ጉዳት መድረሱ ይታወሳል። ታዲያ እስራኤል ለተደረገባት ትንኮሳ ተመጣጣኝ እርምጃ እንደምትወስድ አስታውቃለች። ለመሆኑ የእነዚህ ሁለት ሀገራት ባላንጣነትን የወታደራዊ ልዩ ኃይሎቻቸውን መሰረት በማድረግ የመነጨ ይሆን? ኢራን በእስራኤል ላይ ላደረሰችው ጥቃት እስራኤል የአጸፋ እርምጃ ወስዳ ቀውሱ ወደ ቀጣናው ይስፋፋ ይሆን? ታዲያ ከተስፋፋስ ሰሞኑን አሜሪካ ማዕቀብ ካልጣልኩበት የምትለው የኢራን ልዩ ኃይል ቁዱስ ወይንስ ዝነኛው የእስራኤል ልዩ ኃይል ማትካል ማን የተሻለ ልዩ ኃይል ይኖረው ይሆን? ቀጥለን እንመለከታለን። አብራችሁን ቆዩ። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ እንደዚህ አይነት አዳዲስና ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ይህን ቤተሰብ ይቀላቀሉ። ወደ መረጃው እናሳልፋችሁ። ኢራን በእስራኤል ምድር ቅዳሜ ሚያዝያ 5 ቀን 2016 ዓ.ም ሌሊት ያዘነበችው የተባለው የሚሳኤልና ድሮን ጥቃት የዓለም ሰሞነኛ አጀንዳ ሁን እንጂ በእስራኤልና ኢራን መካከል ያለው አለመተማመንና አለመግባባት በርካታ አስርታትን ያስቆጠረ ነው። እስራኤልና ኢራን የግንኙነት ታሪክ የሚጀምረው ከጥንት ባቢሎን ዘመን መሆኑን መጽሐፍ ቅዱስ ዋቢ ነው። ታዲያ እነዚህ ሁለት ሀገራት በርካታ ጦርነቶችን አድርገዋል። አንዳቸው ለአንዳቸው መጥፋትና መውደም ሳይታክቱ እየሰሩ አሁንም ይተጋሉ። ሁለቱም ሀገራት መንግስቶቻቸው ሲቀያየሩ ያለፈው የጀመረውን የማዳከምና የማጥቃት ተግባር ለማስቀጠል ይጨባበጣሉ። የታሪክ ዳራቸው ብዙ ዓመታትን ይህ ነው የማይባልና ከመዋደድ አይሉት ከመጠላላት ሊፈርጁት የሚከብድ፣ ከጊዜ በኋላ ግን የለየ ግንኙነታቸውን እንካችሁ ይለናል። ፊት ለፊት አውጀው ጦርነትን ባይገጥሙም ቀዝቀዝ ባለው መንገድና በተዘዋዋሪ ጦርነት ላይ ናቸው ኢራንና እስራኤልም። ታዲያ እስራኤል ማትካል አለኝ ብላ ብታከትባት፣ ኢራን ደግሞ ቁዱስ Force አለኝ ብላ በ confidence ልታቅራራ ትችላለች። ከዚህም በመነሳት የሁለቱ ባላንጣ ሀገራት ልዩ ኃይሎቻቸውን ከታሪክ ጀምሮ እስከ ወታደራዊ ብቃት ድረስ ቀጥለን እንመለከታለን። አብራችሁን ቆዩም። የቁድስ ኃይሎች የኢራንን አይበገርነት ጥንካሬና ጀብደኝነት መገለጫ የሆኑና በስራቸው በወዳጅም በጠላትም አንቱ የተባሉ የኢራን military special ኃይል ነው። ከሶሪያ እስከ ኢራቅ አሜሪካንን አሰልችቶ፣ አይኤስን አደባይቶ ቦታውን በኢራን ተጽዕኖ ስር እንዲወድቅ ያደረገ ኃይል ነው ቁድስ Force። ከዚህም አልፎ የተጽዕኖ ዳራው ከሊባኖስ ሂዝቦላ እስከ ፍልስጤሙ ሐማስ፣ ከየመን ሁቲ አማጽያን እስከ ሳውዲ ሺዓ ሚሊሻዎች እያነቃና እያበቃ የነበረ የመካከለኛው ምስራቅ የወታደራዊ ኃይል አስተላለፍን በራሱ መንገድ ለመቅረጽ ከሀያሉ አሜሪካና እስራኤል ጋር የተገዳደረ ብቸኛው የኢራን የቁርጥ ቀንና የኢራን military special ኃይል ነው። በመካከለኛው ምስራቅ እምብርት ውስጥ በበረሃው አሸዋ ማለቂያ በሌለውና ጥንታዊ ምስጢሮች ባሉበት በፀሐይ በተጋገረ መሬት ስር የሚኖሩ በጥቂቶች ብቻ የሚታወቅ ድብቅ ኃይል አለ። እነሱም የቁዱስ ኃይሎች ናቸው። ከድንበር ባሻገር የሚንቀሳቀሱ፣ ታማኝነታቸው የማይናወጥ፣ ተልዕኳቸው በሚስጥር የተሸፈነ፣ ጥላ የለሽ የተዋጣላቸው ተዋጊዎች ቡድን ነው። ቁዱስ ኃይልን ከ1979 የኢራን አብዮት ጀምሮ የአያቶላህ ሆማኒ ቀኝ እጅ የነበሩት ሱሌማኒ ነበር ለኢራን የውጭ ወታደራዊ ተልዕኮች ዘመቻ በሚል በብቸኝነት ያዋቀሩትም። ጄኔራሉ ሱሌማኒ በመኪናቸው እየሄዱ በባግዳድ ኤርፖርት አጠገብ በትራምፕ ቀጭን ትዕዛዝ ከሄሊኮፕተር በተተኮሰ ጥይት መገደላቸው ይታወሳል። እነዚህ ኃይሎች ቁጥራቸው ከ17,000 እስከ 21,000 እንደሚደርስ መረጃዎች ይጠቁማሉ። ወደ ሌላኛው የእስራኤል ልዩ ኃይል ማትካል ስናመራ ደግሞ እንደ አውሮፓውያን አቆጣጠር በ1957 የእስራኤል ሰራዊት የጠላትን ኃይል ከጀርባ የመምታት አቅም እንዲኖረው በሚል እሳቤ ነበር ለመጀመሪያ ጊዜ ተቋቋመው። ይህ ልዩ ኃይል በዋናኝነት የሚታወቀው ጠላትን ፊት ለፊት በመዋጋት ፈንታ የጠላትን የፊት መስመር ጥሶ በመግባት ከጀርባ የሚዋጉ የጠላት ቁልፍ ሰዎችን ነጥሎ በማጥቃት ነው።
እነዚህ የደፈረ ያሸንፋል በሚል መሪ ቃል የሚንቀሳቀሱት ልዩ ኃይሎች በዓለም አቀፍ ደረጃ ካላቸው ዝናና ክብር የተነሳ በበርካታ ልዩ ኃይሎች ዘንድ እንደ ምሳሌ ተወስደው በርካታ ሀገራት ልዩ ኃይሎቻቸውን ሲገነቡ እንደ ሞዴልነት ይጠቀሟቸዋል። ነገር ግን ላብ ደምን ትተካለች እንዲሉም የሳይሬት ማትካል አስደማሚ ብቃት ያለ ዋጋ የሚገኝ አይደለም። ቡድኑን ለመቀላቀል የሚሹ ወታደሮች እጅግ ከባድ በሆነ ልምምድ ውስጥ ማለፍ ግን ግድ ይላቸዋል። ሌላኛው የኢራኑ ቅዱስ ልዩ ኃይል በበኩሉ ከምድራችን ከሚገኙ ወንድና ሴት መለዮ ለባሾች እንደዚህ ልዩ ኃይል ያለ ብቃት፣ ተፈሪነትና ዝናን ያተረፈ አለ ብሎ ለማሰብ ያዳግታል። ልዩ ኃይሎቹ በምድራችን ላይ ባለ ማንኛውም ምህዳር ውስጥ ተመሳሳይ በሆነ ጥንካሬና ብቃት የተሰጣቸውን ግዳጅ በሚገባ መፈጸም ይችላሉ። ታዲያ በመላው ዓለም ስማቸውን ያገነነው ብቃታቸው በነጻ የተገኘ አይደለም። ይልቁንስ በምድራችን ላይ ከሚገኙ ወታደራዊ ተቋማት በሙሉ በየትኛውም በማይገኝ ስልጠና በሚገኝ እንጂ። የኢራን ሰራዊት ያወጣቸው መረጃዎች እንደሚያሳዩት ቅዱስ ኃይሎችን ለመከላከል በማሰብ ስልጠና ከሚጀምሩት መካከል 80% የሚሆኑት ስልጠናውን መጨረስ ተስኗቸው ይወድቃሉ። ማንኛውም ወታደር ቁድስ ኃይሎችን ልምምድ ከመጀመሩ በፊት 50 push-up ኦችን በ2 ደቂቃ ውስጥ፣ 50 sit-up በ2 ደቂቃ ውስጥ እንዲሁም 6 pull-up መስራት እንደሚችል ማሳየት ግድ አለበትም። ወታደሮቹ እነዚህን ቅድመ ሁኔታዎች አሟልተው ወደ ዋናው ልምምድ የሚገቡ ከሆነ ገሃነምን በጨረፍታ ለመጎንጨት ዝግጁ መሆን አለባቸው። እንደውም በስልጠናው መጨረሻ ያለውን ሳምንት የገሃነም ሳምንት ሲሉ መሰየማቸው ለዚሁ ማረጋገጫ ሳይሆን አይቀርም። ወደ ማትካል የእስራኤል ልዩ ኃይል ስንመለስ ደግሞ የኮማንዶ ቀን በተሰኘው የእስራኤል ሰራዊት የዝግጅት ቀን የሚመለመሉት የቡድኑ አባላት የትኛውንም አይነት ልምምድ ከመጀመራቸው በፊት ለ6 ቀናት መላ አካላቸው እስኪዝል ድረስ ከፍተኛ ስቃይ ባለው የመለያ ሂደት ውስጥ እንዲያልፉ ይደረጋሉ። በመቀጠል በመለያ ሂደት ውስጥ አካላዊና ስነ ልቦናዊ ብቃታቸውን በሚመረምሩ ባለሙያዎች በሚሰጡት ውሳኔ የተወሰኑት ብቻ ወደ ዋናው ልምምድ እንዲገቡ ይደረጋሉ። ዋነኛው የስልጠና ሂደት ለ2 ዓመታት የሚዘልቅ ሲሆን ከመሰረታዊ የእግረኛ ወታደሮች ስልጠና ጀምሮ እስከ አየር ወለድ ልምምዶች ድረስ አለ የተባለውን ሁሉ ወታደራዊ ስልጠና ይወስዳሉ። በተጨማሪም ከትንንሽ ሽጉጦች ጀምሮ እስከ ትልልቅ የጦር መሳሪያዎች ድረስ በብቃት የመጠቀም ችሎታቸው እንዲዳብር ይደረጋል። ምልምሎቹ ከወታደራዊ ክህሎቶች በተጨማሪ የማርሻል አርትና የስለላ ስልጠናዎችን ይወስዳሉ። እንደዚህ ባለ ሁኔታ ለ2 ዓመታት ገደማ ሲሰለጥኑ ከቆዩ በኋላ በስልጠናቸው መገባደጃ አካባቢ ከማሰልጠኛ ካምፖቸው በድንገት ታፍነው እንዲታገቱ ይደረጋሉ። አንዳንድ መረጃዎች እንደሚያሳዩትም ወታደሮቹ ለ2 ሳምንት ያህል ከባድ ማስፈራሪያና ዛቻ በተሞላበት ሁኔታ በጥያቄ ቁም ስቅላቸውን እንዲያዩ ይደረጋሉ። በእውነተኛ እገታ ጊዜ ሊኖር ከሚችለው ድብደባ ጋር በሚስተካከል አካላዊ ስቃይ ውስጥ ያልፋሉ። ይህንን የመጨረሻ ደረጃ በጽናት ተቋቁመው ማለፍ የሚችሉ ከሆነ ልምምዳቸውን ጨርሰው ለምርቃት ይበቃሉ። ኢራን ሰሞኑን ከፈጸመችው እስራኤልን የማጥቃት ዘመቻ በተጨማሪ ብዙ ጀብዶችን ቅዱስ ኃይል ፈጽሟል። እስራኤል ከወዳጅ አገሮች ጋር የምታራምደው አቋም ለበርካታ የኢራን ሳይንቲስቶች ሞት ምክንያት ሆኗል። ኢራንም በቴህራን ዩኒቨርሲቲ የፊዚክስ ፕሮፌሰር የነበሩት ማሱድ አልሙሐመዲ፣ በ nuclear engineering faculty ፕሮፌሰር ለነበሩት ማጂድ ሻራሪ፣ የኬሚካል engineering ምሩቁ ሙስጦፋ አህመዲንን ጨምሮ ለበርካታ ምሁራኖቿ በተጠመደ ቦምብም ሆነ በድሮን ጥቃት መገደል እስራኤልና አሜሪካንን ተጠያቂ ታደርጋለች። ዜጎቿን ከመንጠቅ ባለፈ በተቋማትና በኒውክሌር ጣቢያዎቿ ለሚያጋጥሙ የኮምፒውተር ቫይረስ ጥቃቶች እስራኤልን ትወነጅላለች። እስራኤል በርካታ ጥቃቶችን ፈጽማብኛለች፣ ለደማስቆ ጥቃት ግን አጸፋ እንሰጣለን ስትል ያስታወቀችው ኢራን ጥቃቱን መፈጸሟ ለመካከለኛው ምስራቅ ብቻ ሳይሆን ለዓለምም ስጋት ሆኗል። ወደ ማትካል ጀብዱ ስንመለስ ደግሞ የእስራኤል ልዩ ኃይል መዝገብ እንደሚያመላክተው ልዩ ኃይሉ በርካታ አስደማሚ ጀብዶችን ፈጽሟል። የኋላውን ብንተው እንኳ በቅርቡ እንደ አውሮፓውያን አቆጣጠር በ2017 የሶሪያን ድንበር ጥሶ በመግባት በአይኤስ የስብሰባ አዳራሾች ውስጥ የድምፅ መቅጃ መሳሪያዎችን ጠምዶ መውጣት ችሏል። እንደ አውሮፓውያን አቆጣጠር በ1982 እና እንደ አውሮፓውያን አቆጣጠር በ2006 በሊባኖስ ውስጥ በነበሩት ጦርነቶች ጊዜም የፈጸሙት ጀብድ እንዲሁ እስራኤል ቤሩትና ግብጽ ላይ ያደረገቻቸውን በርካታ የጸረ ሽብር እንቅስቃሴ ጨምሮ ሌሎች የተሰጧቸውን ተልዕኮች በልዩ ብቃት መወጣታቸው ጎልቶ ይታያሉ። ውድ የቻናላችን ተከታታዮች፣ የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑም።